ለሩታ ያለኝ ስሜት አሁንም አልቀነሰም፣ አልጠፋም። ዛሬም ቢሆን አፈቅራታለሁ።
አፈቅራታለሁ፣ አሁንም ለሩታዬ ያለኝ ስሜት እንዳለው ነው ብሏታል። እንግዲህ የመልስ ምት አብርሽ ማለት ነው። እናመሰግናለን። በነገራችን ላይ ቅድም ፎቶን ሳይ በጣም ተናድጄ ነበር ማለት ነው። ሩታዬ ነፍሰ ጡር ናት። ነፍሰ ጡር ሴት ቤት ቁጭ አርገ እንደዚህ በእንደዚህ መልኩ ራቁቷን በእንደዚህ መልኩ አቅፋት ፎቶ ስትነሳ አብሯት እንዲህ ስትሆን በጣም ደብሮኝ ነበር። አብርሽ ወንድማችን በዚህ አልጠብቅም። አንተ ትልቅ ሰው ነህ። እድሜ ትልቅ ባይሆንም በጸባይ በሁሉም ነገር ትልቅ ነህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቻለሁ። አብርሽ ሩታዬን አፈቅራታለሁ፣ ለእሷ ያለኝ ስሜት እንዳለው ነው። ምንም ነገር አልተቀነሰም፣ ምንም አልወሰደውም፣ የትም አልሄደም ብለዋል። እንደዚህ መሆን አለበት። መቼም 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 ለእሷ ያለክ ስሜት፣ መቼም ለእሷ ያለክ ፍቅር መቀነስና መጥፋት የለበትም ማለት ነው። እንዴ ትንሽ ረረ የልጅ እናት ናት እኮ፣ የልጅ እናት ልትሆን እኮ ነው ሩታዬ። ነፍሰ ጡር ናት። ልጅን በሆዷ ተሸክማ በማህጸኗ ተሸክማ ነው ያለችው። እንዴት አብርሽ ሲጀመር ባትሸከም ራሱ ብዙ ብዙ ነገር ነው አብራችሁ ያሳለፋችሁት። ይሄን ደረጃ አብራችሁ ነው የደረሳችሁት። ከሩታዬ ጋር ነው ይሄን ደረጃ የደረስከው፣ እንዲህ ያማረብክ እንዲህ ፏ ያልከው ማለት ነው። ቻናል ራሱ እንደዚህ እያደገው ወንድማችን እና ግን እንዲህ የተለያየ ሴት ጋር ደግሞ ስትመጣ እኔ በበኩሌ አላቅም፣ አይመቸኝም፣ ቅር ነው የሚለኝ ሲጀመር ማለት ነው። እንደ ሙስሊም ቢሆንም ያው አንዴ ያገባክ አብረክ ያለካት ሚስት ቤተሰብ የሚያውቃት ነፍሰ ጡር ሁና ሌላ ሴት ጋር ተቃቅፎ ተሳስሞ ምናምን እኔ እንጃ በሸሪያ ክልክል ነው። በሌላ ሃይማኖትም ይፈቀዳል ብዬ አላምንም። እኔ ሴት ልጅ እንደዚህ ስትለብስ ነው ጥሩ እንጂ እንደዚህ ግማሽ ግማሿ እኮ እንዳለ ራቁቷን ነው ያለችው። እንደዚህ ስትሆን እሱ በዛ ላይ ደግሞ ባለትዳር ነው፣ የልጅና የልጅ አባት ሊሆን ነው። ሚስት አለችው የሚወዳት የሚያፈቅራት ማለት ነው። ከሌላ ሴት ጋር ደግሞ ለቪዲዮ ለገንዘብ ተብሎ እንዲህ ሆኖ ሲመጣ እኔ እንጃ፣ እኔ እንደኔ ይደብረዋል ሁሉንም ሰው ብዬ ነው የማስበው። ሙስሊም ብቻ ስለሆንኩ ሳይሆን በሌላ ሃይማኖትም ቤተክርስቲያን ሲኬድ እኮ ነጠላ ተለብሶ ተሸፋፍኖ እኮ ነው የሚሄዱት። ለምን? ሃይማኖቱ ስለማይፈቅድ ነው ተሸፋፍኖ ነጠላ ለብሶ የሚሄዱት። ተገላልጾ ነበር ሃይማኖት ቢፈቅድ ቤተክርስቲያን ሲኬድ ተገላልጾ ነበር የሚኬደው ማለት ነው። ለዚህ ሁሉም ለራሱ በራሱ ፍቃድ ነው ራቁት እየሄደ ያለው እንጂ በማንም ሃይማኖት ይፈቀዳል ብዬ አላስብም። እኔ አይመስልምም እንጂ እና ይደብራል። ደብሮኝ ነበር ቅድም ፎቶን ሳይ። ግን አሁን ሩታዬ ያላት ስሜት ያለኝ ስሜት አፈቅራታለሁ እንዳለው ነው፣ ምንም አልቀነሰም ብሎ ለሷ መልስ ሲሰጣት ሩታን እንዴት ነው የመቶ ሀሳብ ምናምን አለች። አታፍሪም እንዴ? ትንሽ የመቶ ሀሳብ የልጅ እናቱን ነፍሰ ጡር የልጅ እናት የመቶ ሀሳብ ስትይ ኧረ ትንሽ shame ነው። ሴቶች ተረጋጉ፣ ኧረ ሴት ተረጋጉ። የፈለገ ቪዲዮ ብትሰሩ የፈለገ ድራማ ብትሰሩ ለማስመሰል ይደብራል ማለት ነው። እውነት ይከብዳል። ትምህርታዊ ሲሆን ነው ጥሩ እንጂ እንደዚህ ነገሩ መልሱ ደስ ይላል። አብርሽ እንደዛ አብሯት መሆኑ፣ አብሮ ቪዲዮ መስራቱ፣ አብሯት መምጣቱ ቢደብር ራሱ መልሱ ደስ ብሎኛል ማለት ነው። መሆን አለበት። ሩታዬ ስታይ ቅር እንዲላት አንፈልግም ማለት ነው። ለምን ነፍሰ ጡር ባለቤቱ ናት ማለት ነው። አብሮ እስከዛሬ ድረስ የደረሰው ነው ውዶቼ። ያው ብዙ ጊዜ አብርሽ ሩታ ቪዲዮ እየወደድኳቸው ቪዲዮ መስራት ብዙ ጊዜ እንትን እያልኩ ነው፣ ቆም ቆም እያልኩ ነው። ለምን በእነሱ ነበር 24 ሰዓት ቲክቶክ ቢሆንም መፈትፈት ቢሆንም በእነሱ ነበር። ያው እንደነገርኳቸው ብዙ ጊዜ ተናግሬ ያለው ቻናሌ ቅጣት ስር ነበር 8 ወር ሙሉ ብያቸዋለሁ። በእነሱ በእሱ አንድ አይነት thumbnail ሲሆን አንድ አይነት ቪዲዮ ሲሆን አይፈቅድም ዩቱብ ማለት ነው ውዶቼ። ለዛ ነው አብርሽና እነ ሀይሚ ብሩኬን እንደዛ ነበር። አሁን እንደውም ትቼ አንዳንዴ ነው እና አብርሽን ማቀላቀለው እንጂ በሀይሚዬና በብሩኬ ነው የሰራው ያለሁት። ብሩኬና ሀይሚዬ የሚወደዱ ናቸው፣ ጥሩ ልጆች ናቸው፣ ጥሩ ጥንዶች ናቸው። እንዲሁ እንደ አብርሽ ተጋብቶ አንድ ቤት ሆኖ ቢሆኑ ደስ ይለኛል እላችኋለሁ ውዶቼ የቡታጅራ ዩቱበሮች። አንዳንዴ እንዲህ ሴት ወንድ እያላችሁ እየቀያየራችሁ የምትመጡት ነገር ብቻ ስራ ነው እንግዲህ ስራ ተብሎ ያስጠላል፣ ትምህርታዊ ስላልሆነ ያስጠላል እንጂ በሌላ በኩል እውነት ደስ ይላል ማለት ነው። ብሩኬን በጣም የዋህ ልጅ ነው። በጣም ጥሩ ጸባይ፣ ሰናይ ጸባይ ያለው ልጅ ነው። ሀይሚዬም እንደዛው ገና ታዳጊ ቆንጂዬ ጸባይ ያላት ፍልቅልቅ ናት። እና አብርሽ ያው ሩታዬ ስላልክ እናመሰግናለን። ግን እንደዚህ እንደዚህ አይነት ሴት ደግሞ ይዘህ እንዳትመጣ እውነት እኔ ደብሮኛል በበኩሌ በጣም ነው የደበረኝ። እና ውዶቼ በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆነ subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment። አሰላሙ አለይኩም ወረህመቱላሂ ወበረካቱ።